ወንድሜ ምን ትመልሳለህ?
ስለዚህ ያደረገችውን ነገር በሰዓቱ አብረን እንትን ባለችው ነገር ብር መልስ ከሆነ أهلا وسهلا ይመለስለታል። ሌላ ውስጥ ሌላ ግን ይሄኛው የምትለው ነገር
ስንት ብር ነው ያለብህ? እሷ ስንት ብር ነው ያለብህ?
እ? እሷ ትናገረኝ ስንት ብር አለ በጠይቃት።
ዓመት ሙሉ ሲጀመር ለሱ ነው፣ ለልጄ ቀንሼ እልካለሁ፣ ለሱ ሰጣለሁ። ቁጥር የለውም። በነገራችን ላይ 2 ዓመት ሙሉ እኔ የኢትዮጵያ ብር ልኬ አላውቅም። በቃ ሲያስፈልግ ለልጄ በዓል ሲሆን የሆነ በቃ የሆነ አስፈላጊ ጉዳይ ሲሆን ለሱ 500ም ሆነች ምንም ሆነ ለልጄ ልካለሁ። ከዛ ውጭ ግን ታውቃለህ ዱባይ ምድር የወንድ ልጅ የቤት ኪራይ እስከ 500 እስከ 400፣ የኔ 200 አለ። በቃ እንደዚህ የቤት ኪራይ ከፍላለሁ። ትምህርት ሲማር ደግሞ መንጃ ፍቃድ ሲያወጣ ወደቀም አለፈም እምከፍለው እኔ ነኝ። እኔ ሳጣ ከጓደኞች እየተበደርኩኝ እምከፍለው ማለት ነው። እኔ ይሄድ መሄዱ አይደለም።
አንድ ጊዜ አዳምጪ። አዳምጪ።
እሺ።
አንቺ ሲጀመር አይደለም በሚዲያ
ስንት ወር ቆይ ቆይ ልጠይቃትና ስንት ወር ነው አንቺ የቤት ኪራይ እየከፈልሽለት?
ጆከርዬ አሁን በቃ ሲጀመር ያቆምኩትኝ ከአንድ አመት አንድ አመት ይሆነኛል ካቆምኩ የቤት ኪራይ መክፈል።
አንድ አመት ሙሉ ከፍለሽለታል። ያለፈው አመት አንድ አመት ሙሉ ከፍለሽለታል።
እኔ ሳጣ ከጓደኞች even የሰው ብድር እንኳን ያለብኝ የእነሱን ብድር አቆይቼ ራሱ ያውቃል። እከሌን እንደዚህ በይልኝ እንደዚህ በያት ራሱ ያውቃል። እኔ ይሄን ሚዲያ መናገር አልፈልግም። ያውቃል። እኔ ሳጣ ከጓደኛ
Already እኮ ተናገርሽ። ስሚ already ተናግረሻል። አንቺ አይደለም በሚዲያ ራስሽ ታውቂያለሽ። ኢትዮጵያ በነበርንበት ሰዓት ራሱ እኔ ብዙ ነገር እያደረግኩ ላቢ አላደረግበሽ ከሰሽ በፍርድ ቤት ስታቀርቢ
አባትሽ ገና ሆን በለው። ምንም
አባትሽ ነው ምን አጉሎብሽ ነው ብሎ የራስሽ እንትን
መቅዲ መቅዲ ቆይ ሀሳቡን ይናገርና እሱ እሺ፣ አንቺ ትቀጥያለሽ።
መታዳምጡኝ ከሆነ እወጣለሁ። አንቺ ያደረግሽው
አይ ተረጋጋ፣ ቆይ።
ተረጋጋ።
ኢትዮጵያን እንኳን ከሰሽ በፍርድ ቤት ስትከሽኝ አባትሽ ነው መጥቶ አታፍሪም እንደ ብሎ ክስ ያስቀረሽ። ይህን ታውቂያለሽ። ምክንያቱም ምንም እኔ ስራ አላጎድም። በሚዲያ ከመጣችሁ ደግሞ ይህን ነገር ችግር የለውም። ምንም ማንኛውን ምን አድርገሽ ያደረግሽውን ነገር ደግሞ ተናገሪ። አንድ አመት ሙሉ ቤት ኪራይ ከፍዬ አንድ አመት ሙሉ እንደ ቤት ኪራይ እየከፈልሽልኝ አንቺ አንድ አመት ነው እንደ መንጃ ፈቃድ የፈጀ
አንድ አመት አልከፈለችልም የቤት ኪራይ።
ካጅ ነው ሲጀመር።
ከፍላለች፣ አልከፈለችም። አንድ አመት ከፍያለሁ
ለምን ካድክ እ? አጭበርብረህ እኔን የልጅ እናትህን እንደው ከቻልከው
ቆይ አንድ ጊዜ አንድ ጊዜ ቆይ አንዴ አንዴ ሁለታችሁም ከይቅርታ ጋር አንድ ጊዜ አንዴ።
Anyways እኔ እንደዚህ ከሆነ ስሜታዊ እየሆንኩ ስለሆነ ቦታ ይሻለኛል።
ቆይ ቆይ no, never give up። ቆይ አትውጣ።
ለምን ትወጣለህ?
Brother, wait.
አዎ እንደዚህ እሷ ጋር እንደዚህ መመለስ አልፈልግም። ምክንያቱም ይሄ ነገር record
No, ለምን ትመለለ? መጥፎ ነገር ለምን ትነጋገራላችሁ? በቃ አንተም እኮ ያለብህን ነገር ይሄ ነው።
እየሰማህ እንዴ?
የልጅ እናት ናት ነው እሷ መጥፎ ነገር እንድትናገር አንፈቅድላትም። አዳምጠኝ።
እንደዛ ነው።
መጥፎ ነገር እንድትናገርም አንፈቅድላትም። አንተም መጥፎ ነገር የምትናገር ከሆነ ህሊና እኮ ነው የሚወቅስህ። የልጅ እናት ናት፣ የልጇ አባት ነህ። ለምን መጥፎ አነጋገራቸው? አሁን እኮ እዚህ ደረጃ ሚዲያ ላይ ሊያመጣቸው የቻለ መሰዳደባችሁና እኛ ማቅረብም እንድትነጋገሩም አንፈልግም። እኛ እዛ በውስጥ በሰው እንድጨርሰው ግን ነገር ወዴት ተያያዘ? በሳዲያ ተያያዘ።
ሳዲ ጋር የሚያገናኘው ነገር ምንድን ነው?
Okay፣ ተገናኝቶ የመጣውን ነገር እዛው ላይ መጨረሻ ላይ መፍትሄ ታደርጉበታላችሁ። ስለዚህ እናንተ በክፉ ነገር መነጋገር የለባችሁ። በመልካም ነገር ተነጋግራችሁ ተያይታችሁ መውጣት።
ስማኝ፣ በውስጥም ሰው እየጻፈኝ ነው። በውስጥ አጨርሱም እንደ ውጣ እየተባልኩ ነው። እኔ እንደዚህ አይነት ሚዲያ ለመውጣትም አልፈልግም። ቅድም ስትናገር ሰዓድ share ስታደርግልኝ አስገቢ ባየት ያው እምቢ ብላ ነው አላስገባኝም። እሷ ይሄን ነገር ካደረገችው
እሺ፣ አንድ ጥያቄ
መጨረሻ እስከ ሳውዲ እስከ እንትና እስከ እንትና የምትለው በጓደኛ ጓደኛዋ ነች ሁላ የምትሰራው ስራ አቃት።
ቆይ never give up።
ጓደኛዋ ነች ነገር የምትፈጥረው በጓደኛ
በውስጥ ትጨርሳለህ፣ በውስጥ ትጨርሳለህ። ቆይ መቅዲ አንድ ጊዜ በውስጥ ትጨርሳላችሁ።
አዎ ምክንያቱም እኔ ቤተሰቡ ላይ የጻፈ ነው ውጣ በውስጥ ጨርስ።
Okay፣ እሺ፣ አዳምጠኛ፣ ተረጋጋና አዳምጠኝ። ቆይ መቅዲ መቅዲ አንድ ጊዜ
እሱ ጋር ንግግር የለኝም።
ቆይ ቆይሽ አንድ ጊዜ በውስጥ አንተ ለመጨረስ ፈቃደኛ ነህ? ኧረ
አየህ ፍላጎት የለውም። እኔ የምፈልገው
በነገራችን ላይ አንድ ጊዜ መቅደስ አንዴ
እዚህ ስላለች ይውጣ። By the way እንደዚህ የምንለቀው አይደለም። ማንም ሰው አይለቀውም። እንደዚህ አስቦ ከሆነ ይሞክርና ምን እንደሚመጣ ብዙ ነገር እንዳለበት ያውቃል።
አንተ ስታስበን እኛ ፋራ እንመስላለን።
ሙሌዋ ምን እንደሆነ ታውቃለህ? እኔ እግዚአብሔር አምላክ
መቅዲ አንድ ጊዜ ይኸውልሽ፣ መቅዲ መቅዲ አንድ ጊዜ
እኔ ጓደኛዋ ነኝ፣ መቅዲ አይደለሁም።
አንድ ይኸውልሽ፣ ስለ ቤተሰብ personal የሆነ ጉዳዩን ያዡና ከሱ ጋር በነበራችሁበት ያለው
No ቆይ አይደለም። ምን አለ መሰለህ፣ አሁን በውስጥ እኮ ለመጨረስ ፈቃደኛ ከሆነ እሱ እሷም ፈቃደኛ ከሆነች እዚህ ጋር በውስጥ የሚያያይዛቸው ሰው አያይዘናቸው በውስጥ ይጨርሱ። ሳዲያ ጋር የሚነጋገሩትን ተነጋግረው እናለያያቸዋል። በቃ
ውሸቱ ነው፣ ውሸቱ ነው።
አሁን እኛ ሳዲያን እና እሷን እንጂ የምናነጋግረው እሱም እንዲመጣ እኛ አልፈለግንም፣ ባልና ሚስት ስለሆኑ።
እንደዚህ በውስጥ
No፣ ልጁ ጋር ትልቅ ችግር አለ።
አዎ፣ በጣም ትልቅ ችግር አለ።
ጨርሰው
ሙሌ ዝም በይ ማሪ።
Confidence የለውም።
ይኸውልህ ምን እንደሆነ ታውቃላችሁ? እኔ በውስጥ መጀመሪያ በጓደኛም እንዳለው እሷ ነሽ ምክንያቷ ሊል ይችላል። እኔ እንዲታረቁ አንድ ላይ እንዲሆኑ በጣም ብዙ ስለጣርኩ ደግሞ ጓደኛዬ ህመሟ ስለሚሰማኝ እኔ መጥቼ ፊት ለፊት ቅድሚያ እንኳን እናንተ ጋር የመጣሁት እኔ ነኝ። ገብቶሃል? ይሄንንም ያደረግኩት ለምንድን ነው? እየተካሄደ ያለው ነገር ደስ ስላላለኝ ነው። በዚህ ምክንያት ብቻ ነው እሱ እኔ ላይ ጥላቻ ያለበት። ስለዚህ በውስጥ ጨርሳለሁ የሚለው ነገር እስኪ ልጠይቅ ጥያቄ ህሊና ቢኖረው
አንቺ ንጹህ ነሽ ስላልሽ አንቺ ንጹህ ነሽ እኛ ለማለት አንችልም የኔት። ምክንያቱም እሱ የተናገረው ነገር አለ፣ ያላጠራው ነገር ስላለ አንቺን እንደ ንጹህ ለመቀበል እኛ ይከብድናል፣ እውነት ለመናገር ማለት
እኮ። ግን በሚዲያ ያለውን ነገር ይጨርስ። ቢያንስ ሰው block ከሚያደርግ ብር የሚጠይቁትንም ልጆች እሺ፣ እነሱስ ምን ይሆኑ?
ራስ አሁን እኮ የልጁ መውጣት ምንም አይነት መፍትሄ አያገኝም። በውስጥ የሚባለው ነገር የለም። ምክንያቱም ራሱ ማጥራት ካለበት ከእነሱ ጋር ይቅርታ መጠየቅ ካለበት
በውስጥ እኮ ካለን እየጠየኩት ፈንግጦ ወጣ። ግን በውስጥ እንጨርስ ካሉ እሷም ፈቃደኛ ሆነው ተያይዘው መሄድ አለባቸው። Guys፣ እዚህ ጋር መበላላትም የለባቸውም። ባልና ሚስት የተዋለዱንም እኛ አውጥተን እዚህ ማነጋገር አቅም የለንም። ዋናው ግን ሳዲያንና እሷን አነጋግረን እዚህ ላይ እንዳይሰዳደቡ በወንድ ምክንያት ሰላማቸውን ፈጥረው እንዲወጡ ነው የምንፈልገው። የእሷና የእሱ ጉዳይ ግን እኔ እየጠየቅኩ ነው። በውስጥ አሁንም በውስጥ የምትጨርሱ ከሆነ በውስጥ ጨርሱ። በውስጥ ስልህ የምቀርቧቸው ወንድሞቻችሁ አሉ፣ አብራችሁ የበላ አብራችሁ የኖራችኋቸው ቤተሰብ ድረስ አለ። ይሄ እስከሆነ ድረስ በውስጥ እናንተ አገናኝተው በአንድ ስልክም ቢሆን ቤተሰቦቻችሁ ይጨርሱላችኋል። ፍቃደኛ መሆኗን አንተም ፍቃደኛ መሆንህን ልንጠይቅ ስንል ፈንግጠን ነው የወጣው። ችግር የለውም። ግን አሁን
እንደዚህ በቃ ሚዲያ ላይ የሚታየው ምናምን እንደዚህ በቃ ያው ግዴታ እኔ እንደዚህ እሱን ክፉ ነገር ልናገር ላሳጣ ምናምን አልፈልግም። ግን ልናገር የመጣሁት አሁን ብቻ ገንዘቤን ብቻ ይመልስልኝ። ይችን ብቻ ነው የምናገረው። ሌላ ከሱ ጋር ምንም አይነት ንግግር የለኝም። ልጅ አሳዳጊ ነኝ። 6 ዓመት ሙሉ ልጅ ማሳድገው ራሴ ነኝ። እሱ አይደለም ብር ሊጠይቀው ስልክ ራሱ አባቴ ናፍቀኸኛል እያለው አይደውልለትም። ሌሎቹ ቤተሰቦች ያውቃሉ፣ እጠይቃለሁ ምናምን የሚለው ውሸት። ስለዚህ እኔ አሁን ምንም አልለውም፣ ገንዘቤን ብቻ ይመልስልኝ የለፋሁበትን። በቀደም አጭበርብሮ መጥቶ ታርቄሻለሁ ብሎ መኪናዬ እንደዚህ ብሎ እንደዚህ ብሎ ብሎ የወሰደውንም ገንዘብ አሁን በቅርብ እሱንም ይመልስ። ሳይነግረኝ ነው ሲጀመር የሄደው። ታውቃለች ምናምን የሚለው አላቅም። ያወኩ በ social media ነው። አላቅም ማለት እኔ አለኝ እያልኩኝ 6 ወር ሙሉ በሙቀት እየተቃጠልኩ ኢጃዛ እንኳን ነይ ሲለኝ አይ ይሄ እዳ ሳያልቅ እንዴት ብዬ እመጣለሁ? እስኪ ይችን ጨርሼ ይችን እያልኩኝ ማለት ነው። ኢጃዛ ነይ ሲለኝ አላቅም። ይሄን ሁላ በውስጥ ምን አይነት መሰሪ እንዳለ።
እሱ አሁን የተናገረውን ነገር ሰምተሸዋል አይደል?
ሰምቼዋለሁ።
እኔ በመልካምነት ዝም ብላ ላደረገችልኝ ነገር ክፈል ካለችኝ እከፍላለሁ ነው ያለው። አንቺ
እንዲከፍለኝ ነው የምፈልገው። ምክንያቱም ልጅ አሳዳጊ ነኝ፣ ገንዘቤን እፈልጋለሁ። ይመልስልኝ፣ እንዲመልስልኝ እፈልጋለሁ።
ሹክ ሹክ አትባባሉ፣ ይሰማል። እኔ
የተበደርነው ሰርቶ ሊከፍል ነው። ግን እነዛ የተበደሩ ልጆች ማንን ነው መጥተው የጠየቁት? እኔን ሲጠይቁኝ እኔ ከፈልኩኝ። ለምን እሱ የለውም ብዬ።
እሺ፣ በመጀመሪያ አንቺን እንጨርስና ከዛ ወደ ልጆቹ እንሄዳለን። Tap tap አድርጉ። ሌሎቻችሁ እየተቆራረጠ ነው። በእናትህ አንድ ጊዜ copy link tap አድርጉት።
ጆካ አንድ የራስን በትልቁ አድርገውና አንድ copy link ይደረግ አንድ ጊዜ።
ችግር የለም። እኔ በዚህ ሁኜ ትንሿ ላይ ነው። Tap tap አድርጉት። ሁላችሁም tap tap አድርጉ። ከሳውዲ አረቢያ ከገባ ጀምሮ ዱባይ እንደደረስክ ዱባይ ቤት ኪራይ ከፍላ ታኖር ነበር። ከዛ መካከል ላይ ገንዘብ ሁሉ ወጪ አውጥታልሃለች። ID እስከ ማሰራት በቅርብ ጊዜ እስከ 3000 ድርሃም ሰጥታሃለች። ይህም ሁሉ ከሳውዲ አረቢያ ደግሞ ሐዋላ ሰራለሁ ብለህ የወሰድከው የሶስት ልጆች ገንዘብ አለ። እሱ የሆነ record ተልኮልኛል። እሱን መልስና ቀጣይ ትሄዳለህ። አንተ ወደዛችኛይቱ ልጅ ወደዚህኛይቱ ልጅ ትሄዳለህ።
ይኸውልህ እኔ ID ታክሲ ሹፌር ነኝ። የመጣሁትም በራሴ ነው። በ visit ቪዛ ነው የመጣሁት። የገባሁትም ታክሲ company ነው። ID ማንም አላሰራልኝም።
ታክሲ ነው ያሰራል። Company ነው።
ለቤት ኪራይ ለምናምን ለእጅህ ለምናምን የከፈለች
ለቤት ኪራይም ለምንም company ይከፍልናል፣ ይሰጠናል በየወሩ።
Company ጋር ነው የምትሰራ።
አላደረገችልኝም አይባልም። እንደ ማንኛውም እኔ የልጅ አባት በፊትም ቢሆን አብረ የነበርን ሰው እና ብንለያይም የተለያየ ነው። ገና ኢትዮጵያ እንዳለ ነው። ይሄ ማንም ሰው ያውቃል። የሚደረገው ነገር ታደርጋለች።
መቼ ነው የታረቃችሁት? መቼ ነው የታረቃችሁት?
የታረቅነው ወደዚህ ልመጣ አካባቢ ነው የታረቅነው። ከሳውዲ አረቢያ ገብቼ ኢትዮጵያ ብዙ ቆይቻለሁ። Almost አንድ ዓመት በላይ ምናምን።
Mute አድርጊ። ኢትዮጵያ እያለ ታርቀ ወደ ዱባይ ሄድክ።
ዱባይ መጣሁ።
Okay፣ ከዛ በኋላ እሷ የተባበረች ነገር የለም። ለዚህ ሁሉ ለመድረስህ ወጪ ያወጣችልህ ወጪ የለም። አንተ ሰዓዲያ ጋር ስትሄድ በግልጽ ነግረሃታል?
እንዴ ይሄ እኮ የታወቀ እኮ ነው። አገር ያወቀው እኮ ነው። ይሄ እኮ
No፣ አገር ያወቀው ማለት አሁን እኔ አንቺና እኔ በቃን ከዚህ በኋላ አብረን አንቀጥልም። ይሄን የመሰለ ወጭም እዳም ችግርም ካለብን የልጅ እናት ነሽ፣ እኔ በቅቶኛል፣ ይሄ ይሄ አለብህ የምትይኝን ገንዘብ ካለብኝ ይሄን ንገሪኝ እንቺ ገንዘብሽን እንቺ ብለህ አሰናብተሃት ነው የሄድከው ወይስ?
አላሰናበትኳትም። በሽማግሌም ተያይዘን ነበር። እሷ ራሷ እቺ ልጅቷ ጓደኛዋ እኔ በማላቅበት መንገድ የሆነ ሰው ጋር እንውሰድ ብለው ጓደኞቼ እነሱ በቀጠሩት እሷ ጓደኛዋ በቀነበረችው mood ሳላስበው ሂጄ አግኝቻቸዋለሁ።
ስለዚህ አሁን የሰጠች ገንዘብ የለም።
ሰው ነበረ፣ ነግርህ ነው። ሰው ነበረ። እንደዚህ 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 ነው መታረቅ አለባቸው ስንባል እኔ የምፈልገው እንደዚህ እንደዚህ ነው። የልጅ እናቴ ነች። ከቸገረኝ ልትረዳኝ፣ ከቸገራት ልረዳት ግዴታ ነው። ገባህ? ይሄን ስላቸው ሙጥኝ እምቢኝ ሲሉ ተው አይሆንም አንሄድም ሲሉኝ እንድትሄዱ ነው የምትፈልጉት ብዬ ጓደኞችንም አዎ እንደዛ ከሆነ እሺ ብያቸው አፉ ብዬ ወጣሁ። እንደወጣሁ ደግሞ እንደማደርገው ታውቃለች። እኔ ብታረቅ ኖሮ የዛኔ እዛው ቆይቼ አብሬያቸው ምግብ በልቼ ይዣት እሄድ ነበር ወደ ስራ ቦታዋ። ወዲያው እኔ ስራ ላይ ብዬ ነው ወጥቼ የሄድኩት። ምክንያቱም እንደማይሆን ስለማውቀው ነው ይሄን ያልኩት። ነገር ግን የዚህ ሁላ ሴራ ጠንሳሽ በውስጥ የሚያስገባ የምትሳደብ እሷንም እንደዚህ እያለ የምታባብሳት እሷ ራሷ ጓደኛዋ ነች። እኔ ነግሬያታለሁ፣ በስነ ስርዓት አውርተናል። አይሆንም፣ ልጆቹ መግባት ይችላሉ አስፈላጊ ከሆነ ይሄ።
እሺ እኔ እኮ አሁን እኮ ያልኩ ነገር ገብተዋል። Tap tap አድርጉ ሌሎቻችሁ። እኔ እኮ ያልኩ ነገር ገብተዋል። አሁን
አንዴ ከይቅርታ ጋር ጓደኛዬን
ቆይ ገንዘብ የለብህም። ቆይ አንድ ወደ አንቺ ልንመጣ ስለሆነ እኮ ገንዘብ የለብህም አንተ ከሷ
አ
ገንዘብ የለብህም ከሷ።
No፣ ያደረገችልህ ነገር ይመለሳል እንዴ? በዛ ሰዓት የልጅ እናቴ እኮ ናት። ያደረገችልህ ነገር ሊኖር ይችላል። That means ይሄን መልስ የምትል ከሆነ ችግር የለውም።
እሺ።
እኔ ብሰጣትም ለልጄ ነው፣ ብሰጠኝም ለልጄ ነው። ለማንም አይሆንም።
በቃ እሺ፣ እንደሱ ከሆነ እሷን እንስማት። እሺ ነይ።
ሂጂ አንድ ቁጥር ጻፊ ማሪ። ልጅቷን
ማንን በአንቺ ስልክ ትግባ። ምንም ሁለተኛ ምንም አያስፈልግም እኮ።
እሺ ነይ ማሪ ነይ።
ከሆነም አንድ ቁጥር ትጻፍ። እሺ አንድ ሰው አስወርዳለሁ፣ ትገባለች።
ጻፊ።
ስሟ ማን ነው?